አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአፍሪካ ቲቪ ተመልካቾቻችን፣ ከታሪክ ማህደር ፕሮግራማችን ጀምሯል። በዛሬ ታሪክ ማህደር ፕሮግራማችን እንደተለመደው እንግዳ ይዘን መጥተናል። የዛሬው እንግዳችን ዶክተር ሐሰን ሰዒድ ይሰኛል። እንግዲህ ለበርካታ ዓመታት በአርኪኦሎጂና በሙዚየም ዘርፍ አንቱታን ያተረፈ ምሁር ነው። አዲስ አበባ ዩኒቨርሲቲ እንግዲህ ረጅም ዓመታት፣ ከ25 ዓመታት በላይ በስራው ዓለም አሳልፏል። በተለይ እንግዲህ ሙያው archaeologist እንደመሆኑ የትምህርት ዝግጅቱም በረጅም ዓመታት ሰርቷል። ብዙ ጥናቶችንም በማጥናት ተማሪዎችንም በ PhD ተማሪዎችንም በማስተማር ይታወቃል። እንዲሁም ደግሞ ከ14 ዓመት በላይ የኢትዮጵያ ጥናትና ምርምር ተቋም ሙዚየም ኃላፊም በመሆን አገልግሏል። አሁን ላይ እንግዲህ በመከላከያ ሚኒስቴር የወታደራዊ ሙዚየም ምስረታ የተደረገ ነው። የዛ ከፍተኛ አማካሪ ነው። እንኳን ደህና መጣ ዶክተር።
እንኳን ደህና ቆየህ።
የተወሰኑትን ላንሳ ብዬ ነው። ለፕሮግራማችን እንግዲህ ፕሮግራም የታሪክ ጥናት እንደመሆኑ፣ የታሪክ ሀሳቦች የሚነሱበት እንደመሆኑ፣ በተለይ ደግሞ አንተ ጋር ዛሬ የምናወራው በተከታታይ ፕሮግራሞች ሙዚየም ጋር የተያያዙ ባህል፣ ቅርስ እንዴት የማህበረሰቡን ቅርስ እንዴት እናቆይ የሚል ነገሮችን ስለምናነሳ እንደው የዶክተር ሀሳብ፣ የዶክተር profile እኔ በአሁን በገለጽኩት ልክ ብቻም አይደለምና እስኪ እንደው ከትምህርት ዝግጅት እንጀምርና የተወሰነ ራስንም እስኪ ያስተዋውቅ። እኔ እንደው እንደ መነሻ ነው ያነሳሁት።
ቢስሚላህ ራህማን ራሂም። ሀሰን ሰይድ እባላለሁ። እንደ አጋጣሚ ቅድም እንደጠቀስከው by profession archaeologist ነኝ። MA ዲግሪ በ history ና በአርኪኦሎጂ ነው። ውጭ ሀገር ነው የተማርኩት። በዛ እኔ ባጠናሁበት ወቅት ኢትዮጵያ ውስጥ አርኪኦሎጂም museology ም እንደ ጥናት አይሰጥም ነበር እና እድሉን አግኝቼ ያኔ በደርግ ዘመን ነው፣ የቀድሞ የሶሻሊስት ሀገሮች በ bilateral agreement ኣቸው ውስጥ ትልቁ የሰው ኃይልን ማብቃት ነበርና ብዙ ወጣቶችን እየወሰዱ ያስተምሩ ነበርና እኔም ይሄን እድል አግኝቼ የቀድሞ ቼኮስሎቫኪያ የሚባለው ሀገር ላይ ማስትሬቴን ሳይበታተኑ በፊት በቀድሞ ቼኮስሎቫኪያ፣ ዲግሪ ማነው PhD ን ደግሞ ከተከፋፈሉ በኋላ ስሎቫክ ሪፐብሊክ ውስጥ ብራቲስላቫ አንድ ቀደምት ኮሚኒስት ዩኒቨርሲቲ በሚባል ውስጥ አጠናቅቄ አንድ አመት ዩኒቨርሲቲ ውስጥ ተቀጥሬ assistant ሁኜ ሰርቼ ይሄ አርኪኦሎጂ የሚባለው ትምህርት መሰራትም መጠናትም ያለበት ደግሞ ኢትዮጵያ ውስጥ ነው። ምክንያቱም በጣም ሰፊ ሰፊ ሀብት አለን። የተገኙት የአርኪኦሎጂ ግኝቶች ወላሂ እኔ እስከተማርኩበት ድረስ የነበሩ theory ዎችን ያፈረሰ ነው እኛ ሀገር ያለው ግኝት። በጣም important ግኝቶች ነበሩና ዩኒቨርሲቲን እንደው ጨቅጭቄ የለም እኔ እዚህ አልቆይም፣ ሀገሬ ሂጄ በምርምሩም ወጣትን በማፍራት በአርኪኦሎጂ ብሰማራ ይሻላል ብዬ መጣሁና እንደ አጋጣሚ ሆኖ ብሔራዊ ሙዚየም እንድሰራ ተወስኖ ለመጀመሪያ ጊዜ ከአርኪኦሎጂ ቅርስ ጋር የተገናኘሁት ብሔራዊ ሙዚየም ነው። ለማታውቁት ይሄ የኢትዮጵያ ብሔራዊ ሙዚየም ውስጥ ብዙ ሙዚየም አውሮፓ አይቻለሁኝ። በጣም ብዙ ሙዚየሞች አይቻለሁኝ። One of the richest collection ያለው እዚህ ነው። Unfortunately አሁን የምታዩቸው በኤግዚቢሽን ላይ የተደረደሩ ቅርሶች በጣም fragmentary ኢምንት ናቸው። ለዛውም ጥሩ መረጃ ጠገብ የሆኑትን የሰው ልጅ እድገትን የሚያሳዩትን proper crafted ሆነው አልወጡም እንጂ የኢትዮጵያ ብሔራዊ ሙዚየም በጣም rich ነው እና የሙዚየም ስራ የተጣባኝ ለመጀመሪያ ጊዜ ብሔራዊ ሙዚየም ተቀጥሬ ስሰራ ነውና አንድ 5 ዓመት ያህል እዛ ሰራሁኝና ያው የኢትዮጵያ ቢሮክራሲ ብዙም ለ independent academician ምቹ አይደሉም እና አይ ከብሔራዊ ሙዚየም ይልቅ ይበልጥ ወጣቶችን የማገኘው አዲስ አበባ ዩኒቨርሲቲ ነው። በማስተማሩም በምኑም እዛ ይሻላል ብዬ እንደ አጋጣሚ ፕሮፌሰር መሐመድ ሀቢብ እያለ ነበረ። እዛ ሂጄ እባካችሁ ላስተምር እንደው part time እንኳን ስጡኝ ስላቸው ፕሮፌሰር እንድሪያስ እኛ ስሙኒ ሳንከፍል አስተምረንህ በራስህ ተምረህ PhD ይዘህ እንዴት part time ትለናለህ? ጓዝህን ጠቅልለህ ና ቶሎ ብለውኝ የኢትዮጵያ ጥናትና ምርምር ተቋም ያኔ ዳይሬክተር አልነበረውም እና ዳይሬክተርነት ወስደውኝ በጣም enjoy አድርጌ ላለፉት 14 ዓመት በኃላፊነት ሰርቻለሁኝ እና በምርምሩም በማስተማሩም ሙዚየም operate በማድረግ በኩል እንዲህ አሳልፌያለሁ ለማለት ነው።
አዎ፣ ያው background እንግዲህ አርኪኦሎጂ ነው። በሶስት ላይ የተሰሩ ስራዎች ያሉ ወይ?
በአርኪኦሎጂ አዎ፣ በጣም ብዙ ስራዎች አሉ። ኢትዮጵያ ውስጥ በነገራችን ላይ የመጀመሪያው የሰው ልጅ በእድገቱ ብረትን አቅልጦ ቢላዋ ማጭድ ምናምን ከመስራቱ በፊት ሁለ ነገሩን በድንጋይ እየቀጠቀጠ፣ ቅልጥም የሚበላው በድንጋይ ነው፣ የሚሰብረው በድንጋይ ነው፣ አውሬ የሚከላከለው በድንጋይ ነው። እና የመጀመሪያው the oldest evidence የሰው ልጅ ሰራቸው የሚባሉት 2.6 million years old የሆኑት ጎና ከሚባል በዶክተር ስለሺ ሰማው የተቀፈሩ ናቸውና ኢትዮጵያ ውስጥ ያለ የአርኪኦሎጂ ግኝት ልነግርህ አልችልም። በጣም ብዙ ነው። ግን እድል ኑሮን አላስተዋወቅናቸውም። በፍጹም አላስተዋወቅናቸውም። ቅርብ ያለው ሰው ተመራማሪው፣ የሙዚየም ሰራተኛው፣ የውጭ ሀገር researcher ኦች ካልሆኑ በስተቀር ለ wider public ይህን ያህል ስራ አልሰራንበትም።
በጣም ጥሩ። እሱን ጉዳይ በሰፊው እናነሳለን። እንግዲህ ያንተ የትምህርት ዝግጅቱ አርኪኦሎጂ ነው። ያው በዛም ላይ የሰራህባቸው አዲስ አበባ ዩኒቨርሲቲ ያው ጥሩም ውሳኔ ነው። ተማሪዎችን ማግኘት የምችልበት ቦታ ነውና እድለኛ ነው ይባላል። በምድር ላይ እንደ መምህር የመሰለ ሙያ የለም ይባላልና።
Challenge ነበረው። እንደ አጋጣሚ በዛን ወቅት በሀገራችን ይሄ የሙያ ዘርፍ አርኪኦሎጂ፣ museology፣ paleoanthropology፣ paleontology የሚባሉት ትምህርቶች ውጭ ሀገር ነበር የምንማረውና አዲስ አበባ ዩኒቨርሲቲ ይሄንን የመማር እድል አልነበረንም። እና አንድ ፕሮፌሰር ካሳዬ በጋሻው በ history ውስጥ archaeology unit የሚል one army fighter በራሱ መስርቷት ነበርና በጣም ደስ ብሎኝ በቃ እድሉን አገኘሁኝ፣ አርኪኦሎጂ አስተምራለሁኝ ብዬ ሰፍ ብዬ ሲሄድ ፈቃደኛ አልነበሩም፣ ፈቃደኛ አልነበሩም። እና ፕሮፌሰር እንድሪያስ home base ማግኘት አለብህ፣ home base ስጡት ብሎ ቢጽፍላቸው እንቸገራለን ብሎ መለሱለት። እና እሱ ነው በገዛ ስልጣኑ home base ሰጥቼዋለሁኝ ብሎ እና በዛች ቀዳዳ አርኪኦሎጂ አይደለም የሰጡኝ፣ መጀመሪያ heritage management ነው የሰጡኝ። እና purpose ኡ ደግሞ heritage management አያውቀውም ከሚል፣ አያውቀውም ሲንደፋደፍ እናባርረዋለን አይነት ነገር ስሜት ነበረና እኔ እዚህ ከመምጣቴ በፊት PhD ን ጨርሼ ወደዚህ ወስኛለሁ። ሀገሬ እንደሚሆን አውቃለሁ፣ ግን ፈራሁ። ሀገሬ ሄጄ አርኪኦሎጂ ትምህርት ስራ ባላገኝ በምንድን ነው የምቀጠር ብዬ PhD ን እየተማርኩኝ heritage management አንድ አመት ኮርስ ወስጄ ነበረ። Environmental policy አንድ አመት ወስጄ ነበር እና ይችን part አያውቋትም ነበርና heritage management ሰጡኝ።
እኛም አውቀናል ጉድጓድ መሰላል ነው።
ወጣቱን ያኔ ነው heritage management ያገኘሁትኝ። እና አሁን ብዙ ቦታ ወላሂ እንዳውም የዩኒቨርሲቲ ፕሬዚደንት ብሎ የሆነ ተማሪ አለኝ እና ጋሻ አንተ እኮ አስተምረኸኛል ሲሉኝ እንዴት ደስ ይለኛል። ያኔ heritage management ማስተማር ጀመርኩ። ከዛ በኋላ museology ማስተማር፣ ከዛ በኋላ አርኪኦሎጂ፣ እንዲህ እያልኩ ዩኒቨርሲቲ ውስጥ ትንሽ መሰረት ለመጣል ሙከራ አድርጌያለሁኝ። እንደውም for your information እዚህ ብሔራዊ ሙዚየም የመጀመሪያውን የድንጋይ መሳሪያ display ሳደርግ በእንግሊዝኛ choppers ይባላል አንዱ እንትንና caption ስጽፍ ደነገጥኩ። Choppers የሚለውን ነው የማውቀው፣ በአማርኛ equivalent አልነበረውም። ምን ብዬ ነው አሁን ለኢትዮጵያውያን choppers ብዬ ነው የምጽፈው በእንግሊዝኛ ወይስ ሌላ equivalent የለውም ብዬ በጣም strike አደረገኝና ያኔ ደንግጬ እነዚህ አርኪኦሎጂ፣ museology፣ paleontology እና paleoanthropology የሚባሉት ሳይንሶች ኢትዮጵያ ውስጥ በደንብ ስር ስላልሰደዱ የጋራ መግባባት የለብንም። Even በ terminology የጋራ መግባባት መምህሩ፣ ተማሪው፣ የሚዲያ ሰዎች አንድ ቋንቋ መናገር አለብን ብዬ ወላሂ initiative ወስጄ አንድ መጽሐፍ Amharic English Archaeology Dictionary አሳትሜያለሁኝ።
በዚህ ድንጋጤ ማለት ነው። እና
በጣም ይገርማል። ምናልባት ይሄኛው ፕሮግራም እንግዲህ more of ታሪክ የምናወራበት፣ ባህልና ቅርስ የምናወራበት ነው እንጂ በተለይ profile ላይ እናንሳ ብንባል እኔ ከአሁን በፊት አንድ መድረክ ላይ ያወራውን፣ ስለ ራሴ ያወራውን እየሰማሁ ነበርና በጣም አስገርሞኛል። ብዙ ሰዎች አሉ ለሀገር ብዙ እየሰሩ ግን ተደብቀው ማህበረሰቡ ያላወቃቸውና ከእንደዚህ አይነት ሰዎች የምትመደብ ነህና እኔም አንድ ምስጋና ማቅረብ እፈልጋለሁ። የመጀመሪያ ዲግሪ እንደተመረኩኝ ከአንድ ኤምባሲ ጋር እኔንም እና ሌሎች ወጣት ጓደኞችን ጭምር የማስተርስ እንድናገኝ፣ ውጭ ሀገር እድል እንድናገኝ ያለምንም እንትን በራስ ተነሳሽነት እድል እንድናገኝ አድርገህ ነበር። ይሄንና መሰል መንገድ ሆነሃል።
ቆጭ ነበረ። እዚህ art school የኢትዮጵያን art ሲያስተምሩ Christian oriented ነው curriculum ኡ። Islamic art በ course ውስጥ የለም። ይሄ ደግሞ ወላሂ ትልቅ handicap ነው። Nationwide ስንመለከተው art ን የመሰለ ነገር Islamic art ያልተካተተበት የኢትዮጵያ art ወላሂ በጣም በጣም አንካሳ ነውና እንዴት ነው እዛ ውስጥ incorporated የሚሆነው ብለን አሁን የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተሩን አበባውን እንነጋገር ነበር። ለምንድን ነው included ያልሆነው Islamic art? ታውቃለህ፣ በ manuscript ኦቻችን በስራዎቻችን ላይ Islamic art ትልቅ ትልቅ ሚና ያለው ነው በሀገራችን art and literature ውስጥ ስለው ማን ያስተምረው ይለኝ ነበረ። ማን ይገባናል፣ እንዲህ አይነት part እንዳለን እውቀቱ ስለሌለን ነው፣ አትፍረድ ይለኝ ነበር። እና ይሄ ነገር የሚሟላበትን ሁልጊዜ እመኝ ነበርና ኢራኖች approach ሲያደርጉን በቃ Islamic art ላይ ብታወጡልን ሰው ይህንን ክፍተት እንሞላለን የሚል ስለነበረ ነው ያኔ actively engage አድርጌ አንድ ስድስት ልጆች እንድትሄዱ ያደረግኩት።
በጣም በጣም እናመሰግናለን ዶክተር። እስኪ ከአፍታ ቆይታ በኋላ ተመልሰን እንግዲህ በተለይ የአንተ የስራው ዓለም ጉዞ ሙዚየም ላይ በደንብ ያተኩራልና ለዛሬው እንግዲህ ተከታታይ ኢንሻላህ እንገናኛለን። ለዛሬው ግን ቢያንስ ሙዚየም ማለት ምን ማለት ነው፣ ምን ጥቅም አለው፣ ምን ፋይዳ አለው የሚሉ ነገሮች እናነሳለን። እንዲሁም ደግሞ የኢትዮጵያ የሙዚየም experience ኧ ምን ይመስላል፣ እንደ ሙስሊምስ ደግሞ እንዲህ ኢትዮጵያ ውስጥ ያሉ ሙዚየሞች የሙስሊሙን ባህል፣ ቅርስ፣ ታሪክ ምን ያክል አካተዋል፣ ወደፊትስ ደግሞ ምን መስራት አለበት የሚለው ነገር እናነሳለን። ተመልካቾቻችን አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። ከታሪክ ማህደር ነው ፕሮግራሙ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት መልካም ቆይታ ይሁንላችሁ። ተመልካቾቻችን ተመልሰን መጥተናል። አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። ዶክተር፣ እንግዲህ ከእረፍት በፊት እንዳነሳሁት ያው ሙዚየም ላይ ነው ረጅም ዓመታት የሰራኸው። በተለይ እንግዲህ የኢትዮጵያ ጥናትና ምርምር ተቋም ዳይሬክተር፣ በተለይ ሙዚየም ዳይሬክተር ነህ እና ሙዚየምም ማለት ነው እስኪ እንደው ከትርጓሜ እንነሳ።
ሙዚየም አንድ ዓለም አቀፍ ICOMOS የሚባል International Council of Museums የሚባል አለ እና ከ1946 ጀምሮ እስከ 2000 በፈረንጆች 7 ድረስ የሙዚየምን definition ሰባት ጊዜ ያህል ቀያይሮታል። የማህበረሰብ ለውጥ ሲኖር የሙዚየም የማህበረሰቡ ፍላጎት ስለሚቀየር የሙዚየም definition ኑ እንደዛ ይቀያየራል እና በሂደት እንደው ለተመልካች ለማስረዳት ሙዚየም ማለት ለትርፍ ያልተቋቋመ፣ ለሰው ልጅ ብልጽግና የሚሆኑ በጥናት ላይ የተመሰረቱ የጋራ ትርክትን የሚያስተምሩ ቅርሶችን እየሰበሰበ፣ እየጠበቀ፣ እየተንከባከበ የማህበረሰብን ልማት የሚያግዝ ነው። ልማት ስንል ጥናትና ምርምር ሊሆን ይችላል። በኢኮኖሚው ቱሪስትን በማስጎብኘት ትንሽ income generate ማድረግ ሊሆን ይችላል። ማህበረሰቡ መጥቶ ቅርሶችን በማየት ቁርኝት እንዲፈጥር በማድረግ ልማት በብዙ መልኩ ይተረጎማልና በዚህ መልክ የሚያገለግል የቅርስና የባህል ተቋም ነው ሙዚየም ማለት። በሀገራችን የገባበትን አግባብ ስንመለከት እንደው scientific እንዳይሆን እንጂ የዛሬ 80 ዓመት 1936 የመጀመሪያው የብሔራዊ ሙዚየም እዚህ የብሔራዊ ቤተ መጻሕፍትና ወመዘክር በሚባለው ህንፃ ውስጥ በደባልነት ተመሰረተ።
አጭር ጊዜ ነው የሚባለው ወይስ ረጅም ጊዜ ነው የሚባለው? ከሌላው ዓለም ከሌላው ጥሩ ነው።
80 ዓመት relatively በጣም በጣም ወጣት ነው።
ወጣት
80 ዓመት ከሀገራችን የትየለሌ ታሪክ፣ ከሙስሊሙ የትልዬ ታሪክ ጋር ስታየው 80 ዓመት relatively ምንት ነው። ግን 80 ዓመት ሞላው። ኢንሻአላህ ትልቅ experience ያገኘንበት ነው። እና ከዚህ በስተጀርባ አፄ ኃይለሥላሴ ብርቱ እጅ አለበት። የሚገርምህ አፄ ኃይለሥላሴ አስተዳደጋቸው ሀረር ሆኖ አንድ ፈረንሳዊ Jesuit ነው ያሳደጋቸው እና የምዕራቡን ዓለም ስልጣኔ ፈትፍቶ ፈትፍቶ መግቧቸዋል እና ወደፊት ንጉሥ ይሆናል ተብሎም ታስቦ ስለነበረ በ16 ዓመታቸው አውሮፓን ጎብኝተዋል። አውሮፓን ጎብኝተዋል። Can you imagine this? በ16 ዓመቱ የጎበኘ አንድ የሀገር መሪ እና በሚጎበኙበት ጊዜ ደግሞ ዛሬም ጀምሮ የምታየው trend ኡ የታዳጊ ሀገር ኤሲያ፣ የአፍሪካ ሰው አውሮፓ ሲሄድ መጀመሪያ የስልጣኔያችን መገለጫ ነው ብለው የሚያምኑትን የታሪክ ተቋም ሙዚየም ነው የሚያሳዩቸው። ስለዚህ ጃንሆይ ሙዚየም የማየት እድል ነበራቸው እና ሙዚየም ምን እንደሆነ በዛ በልጅነት ጭንቅላታቸው ተረድተዋል። እና 1936ን ስንመለከት በፈረንጆች 45 ማለት ነው፣ almost ሁለተኛው የዓለም ጦርነት የተጠናቀቀበት ወቅት ነውና ያኔ ደግሞ ሀገራችንን ስትፈትሽ እንደ አጋጣሚ ሆኖ የፈረንሳይ ተመራማሪዎች አክሱም ላይ ትልቅ ቁፋሮ አድርገው ዛሬ ብሔራዊ ሙዚየም የምታያቸውን የ Aksumite ቅርሶች፣ የሚያማምሩ የ Aksumite የ bronze፣ የ metal፣ የሸክላ መሐለቆች በብዛት ተቆፍረው የወጡበት ነበር። እና ፕሮፌሰር አንፍሬ የፈረንሳይ ምሁር ነው፣ archaeologist ነው። በደንብ እንድታሰምርልኝ የምፈልገው 1945 በሁለተኛው የዓለም ጦርነት ማግስት አውሮፓም የተባበሩት መንግስታትም በቅርስ ጉዳይ ላይ አንድ ጥሩ consensus ላይ የደረሱበት ነው። ምንድን ነው? እያንዳንዱ የአዳጊ አገር ተመራማሪ ያላደጉ አገር ሂዶ ቁፋሮ ማድረግ ይችላል፣ መመራመር ይችላል። የእሱ interest መሆን ያለበት በተገኙት ግኝቶች ላይ ሳይንሳዊ ምርምር አድርጎ ሳይንሳዊ article መጻፍ እንጂ ቅርሶችን መውሰድ የለበትም የሚል በደንብ አንድ ስምምነት ነበር። እና ፕሮፌሰር አንፍሬም በብዙ ሺህ የሚቆጠር የ Aksumite ቅርሶችን አውጥቶ ስለነበረ አገር ወደ አገሩ ይዟቸው ይዞ አልሄድም እያልኩ አይደለም፣ ግን ጠቅልሎ መውሰድ የማይችልበት legal economical ነገር ስለነበረ ጃንሆይን በደንብ አግባብቶ convince አድርጎ አንድ እሱ ቅርሶቹ በአግባቡ ተደራጅተውለት comparative analysis የሚሰራበት circumstance መፈጠር ነበረበት። እና እሳቸውን በሰለጠነው ሀገር ሙዚየም የሚባል ነገር አለ። እርስዎ ደግሞ በጣም ያኔ 3000 ዓመት ዛሬም ድረስ ያልተላቀቀን የሚባል አንድ legend አለ። 3000 ዓመት ታሪክ ያለን ምናምን የሚባል አለና ይህን ሲሏቸው ለምን እንዴት አላሉ። ምክንያቱም ሂደው አይተዋል። እዚህ ሀገር ደግሞ ቢሆን የሀገሪቱን ስልጣኔ ይበልጥ promote ያደርጋል ብለውም ስላመኑ ወዲያው ይሄን ምክር ሰምተው ህንፃ እንዲገነባ እንኳን ሳይፈቅዱ እዛው ወመዘክር ውስጥ ከሳቸውና ከቤተሰቦቻቸው ከጓደኞቻቸው 200 ያህል 206 የሚሆኑ ቅርሶችን በእርሾነት ሰጠው የመጀመሪያው ብሔራዊ ሙዚየም 1936 ተቋቋመ። ዛሬ የ80 ዓመት ጎልማሳ ዕድሜ ያለው ሙዚየም ነው። ከዛ ጊዜ ጀምሮ ሙዚየሞች የኛ የባህልና የታሪክ ተቋም ሁነው ቤተኛ ሁነው I doubt ምን ያህል በፕሮግራማችን ውስጥ ከተን ዛሬ ሙዚየም ሂደን ልጆችን ይዤ ሂጄ ላሳልፍ የምንልበት ደረጃ ላይ ደርሰናል። አላሁ አለም። ግን ውስጣችን ሁነው 80 ዓመት ቆይተዋል። የሚገርምህ ብሔራዊ ሙዚየሙ ከተመሰረተ በኋላ ግርማዊ ጃንሆይ ገነተ ልዑል palace፣ ይህ አዲስ አበባ ዩኒቨርሲቲ ያለውን palace ኣቸውን አባታቸው ናቸው ያሰሩት እና ግን ለአፄ ኃይለሥላሴ መኖሪያም ጽሕፈት ቤትም እንዲሆን አውርሰዋቸው ነበርና ጣሊያን ከመምጣቱ በፊት እዛ ውስጥ ይኖሩ ነበርና ኃይለ ሥላሴ ጣሊያን መጥቶ ያ ሁሉ ከሆነ በኋላ ከነጻነት መልስ ከምር አፄ ኃይለ ሥላሴ በተረዱበት መንገድ በገባቸው መጠን አገራቸውን ለማዘመን ትምህርት ወሳኝ እንደሆነ አማካሪዎቻቸውም የውጭ አማካሪዎቻቸውም የራሳቸውም ሰዎች አስፈላጊነታቸውን በጣም ይነግሯቸው ስለነበረ መጀመሪያ ተፈሪ መኮንን ትምህርት ቤት በስማቸው አቋቋሙ። ቀጥሎ የሴቶች boarding school እዛው አጠገቡ የመነን ትምህርት ቤት ለልጃገረዶች። ያም ሆኖ አሁንም አማካሪዎቻቸው የ elementary school እና የ high school እኮ ኢንጂነር ልታፈራበት አትችልም፣ ሐኪም ልታፈራበት አትችልም። አገር ለማደግ ደግሞ እንደዚህ አይነት ሙያ ነው የሚያስፈልገው። ስለዚህ higher educational establishment ወሳኝ ነው ብለው ሲነግሯቸው ብዙ ጥረዋል። እንደዚህ አይነት ህንፃ አሰርተው አንድ ዩኒቨርሲቲ ለማድረግ ግን ወቅቱ ስላልፈቀደ፣ ያኔ የራሳችን መሐንዲስ ስላልነበረን፣ የአርኪቴክት ስላልነበረን፣ በውጭ ሰዎች ላይ depend እናደርግ ስለነበረ የራሳቸውን palace ለከፍተኛ ትምህርት ተቋምነት እንዲሆን dedicated በ1955 አደረጉ። ወላሂ አሁን ስንመለስ ምን ይጠበቅ ነበር ከአንድ ፊውዳል ንጉስ? ወላሂ ነው የምላችሁ። እና አሁን እኒህን ንጉስ መደብለ ፓርቲ አላደረጉም ብሎ መውቀስ ቅንጦት ይመስለኛል። እና በ1955 ያንን palace ኣቸውን ለዩኒቨርሲቲ አገልግሎት ሲሰጡ የ higher educational የሚያስተዳድር ባለሙያ አልነበረንም። አሁንም የውጭ ሀገር Canadians Jesuit ኦች ይመጡ ነበረ። እነ ፕሮፌሰር ሪቻርድ ፓንክረስት እናታቸው እዚህ ስለነበረች ያኔ ሪቻርድ ወጣት በኢትዮጵያ ጉዳይ ላይ ያጠና ስለነበረ እንደውም የኢትዮጵያ ጥናትና ምርምር ተቋም እንዲመሰረት አንዱ ምክንያት እሱ ነበረ። ዩኒቨርሲቲ ሲደረግ እሱ በኢትዮጵያ ጉዳይ ላይ specialize አድርጎ ስለነበረ ምን convince አደረገው management ኡን፣ ኢትዮጵያ ልክ Assyriology እንደሚባል Egyptology እንደሚባል የምትጠና ሀገር መሆን subject፣ የጥናት subject፣ ብሔረሰቧ መጠናት አለበት፣ ኢኮኖሚያ መጠናት አለበት፣ ታሪኳ መጠናት አለበት፣ ባህሏ መጠናት አለበት። የኢትዮጵያ ጥናት እንደ አንድ subject መቅረብ አለበት ብሎ ያሳምናል። እና የኢትዮጵያ ጥናትና ምርምር ተቋም ያኔ በዚህ መልክ ይቋቋማል። ከዛ ኢትዮጵያን ለማጥናት በኢትዮጵያ ጉዳይ ላይ የተጻፉ መጽሐፍትን መሰብሰብ ስለነበረበት አንድ library wing አቋቋመ። ቀጥሎ ምን ብልጭ አለለት? እንዴ material culture ሯን መጠናት አለበት፣ ቅርሶቿ እኮ መጠለ የ80 ብሔር ብሔረሰቦች ካላጠናን ኢትዮጵያን እንዴት አጠናን ይባልና በዚህ በመታደል የኢትዮጵያ ጥናትና ምርምር ተቋም ሙዚየም ይመሰረታል። አንድ ፕሮፌሰር ሆያንስኪ የሚባል ፖላንዳዊ ነበረ። እሱ እንዲያግዘው ተጠርቶ እንደ አጋጣሚ ፕሮፌሰር ሆያንስኪ publishing ላይ ነው PhD ውን የያዘው። ከፖላንድ ነው የመጣው። ፖላንድ homogeneous አንድ ዘር ናት፣ አንድ Slavic ዘር ናት፣ ቅይጥ ዘር የለውም። እና እኛ ጋር ሲመጣ he was so puzzled። 80 ብሔር ብሔረሰቦች ዩኒቨርሲቲ ተማሪዎች አንተ ከየት መጣ ሲለው ከኦሮሞ፣ አንተ ከየት ከአማራ፣ አንተ ከየት መጣ ሲለው he was so puzzled እና እስቲ የእናንተ መገለጫ አምጡልኝ እያለ አንዱ ጮጮ ሲያመጣለት፣ አንዱ ጎራዴ ሲያመጣለት የኢትዮጵያ ጥናትና ምርምር ተቋም ሙዚየም እነዚህ ቅርሶች በእርሾነቱ ነው ተቋቋሙ። ተመልከት፣ በኃይለ ሥላሴ ጊዜ ሁለት እንትን። ሶስተኛው አፄ ኃይለ ሥላሴ በጣሊያን ጦርነት ጊዜ ማይጨው ለመዋጋት ሞክረው ሳይሳካላቸው ቀርቶ አይ በዲፕሎማሲ እኔ ልሞክር ብሎ ቤተሰቦቻቸውን ይዘው ሄደው እንግሊዝ ሀገር ነበሩ። ከእሳቸውም ጥረት አድርገው አርበኛውም የራሱን የጎበዝ አለቃ እየመረጠ ጣሊያንን ካወጣን በኋላ ሲመለሱ በጣም የሚገርምህ shocking event ነው የገጠማቸው። ጥለውት የሄዱትን ማህበረሰብ መልሰው አላገኙትም። ተከፋፍሎ ጠበቃቸው። አርበኛና ባንዳ ሆኖ ጠበቃቸው። ስለዚህ እሳቸውንም question አደረጉ። በጭንቅ ጊዜ ቤተሰቡን ይዞ የወጣ ነው ብለው መታማት ጀመሩ። ስለዚህ አንድም ይሄ እንዳልሆነ ለማስረዳት፣ ሁለትም የኢትዮጵያን ጦር ረጅም ታሪክ ወጣቱን በማስረዳት የዘመናዊ ሰራዊት ግንባታ ጥቅም ይኖረዋል ብለው በማመን የዛሬ 52 ዓመት የቀዳማዊ ኃይለ ሥላሴ የጦር ሙዚየም አቋቁመው ነበር። ማንም አያውቅም ይሄንን ወላሂ። የዛሬ 52 ዓመት የጦር ሙዚየም አሁን የመከላከያ ዋና መስሪያ ቤት ያለበት ሶስት ክፍል ውስጥ ምን የመሰለ display አድርገው አቋቁመው ነበረ። እንግዲህ በሳቸው ዘመን 40 ዓመት በገዙባት ዘመን ውስጥ ሶስት ሙዚየም ተቋቁሞ ነበር።
ትልቅ ነው። ከዛ በኋላ እንግዲህ ተቋማቶችም የራሳቸውን እንግዲህ ማድረግ ነገር።
አዎ፣ ከዛ በኋላ እግረ መንገዱን ኢትዮጵያ ውስጥ እንዴት ሙዚየም እንደተመሰረተ፣ እንዴት እንደተስፋፋም ለማብራራት ያህል ስለሚረዳኝ ነው እንደዚህ የምልህና እሳቸውን ገልብጦ የመጣው ሶሻሊስት ደርግ ገበሬውንና ወዛደሩን ነው empower የሚያደርገው፣ ርዕዮተ ዓለሙ አይደለም። እና መጥቶ እነዚህን ሶስት ሙዚየሞች አያቸው። ብሔራዊ ሙዚየምን፣ የኢትዮጵያ ጥናትና ምርምር ተቋም ሙዚየምን እና የመከላከያ የጦር ሙዚየሙን አዩ። እና እነሱ የሚፈልጉት ideology እዛ ውስጥ ሲንጸባረቅ አላየትም። More ኃይለስላሴ as a royal እሳቸውን promote የሚያደርግ፣ ሶስቱም ይሄ ሽታ ይሸተዋል ደርግ። ስለዚህ ነው እንደዚህ መቀጠል የለበትም። የገበሬው ታሪክ፣ የወዛደሩ ታሪክ፣ የጭቁኗ ሴት ታሪክ፣ የወጣቱ ታሪክ incorporate መደረግ አለበት ይልልህና ብሔራዊ ሙዚየምንና Institute of Ethiopian Studies ን አልነካቸውም፣ አልደገፋቸውም እንጂ አልነካቸውም፣ ሊያፈርሳቸውም አልሞከረም። ግን ይችን የጦር ሙዚየም የ display 40 የሚሆኑ የጃንሆይ ፎቶግራፎች ነበሩ አይደለም፣ ሲተኩሱ፣ ከአርበኞች ጋር ሲነጋገሩ፣ ከእንግሊዝ ጀነራሎች ጋር ሲነጋገሩ እንደዚህ የ promotion picture ኦች ነበሩ። እሱን disturb አድርገው የእነሱን ፎቶግራፎች አይደለም የደርግ የለውጥ ሐዋርያትን ጨማምረው ያችን የጦር ሙዚየም ነካኳት። ከዛ ኢህአዴግ ይመጣል። ኢህአዴግ ሲመጣ ኢህአዴግና ደርግ ያው በፍጹም የማይግባቡ ናቸውና ከደርግ ጋር share የማደርገው ታሪክ የለኝም ብለው ያን የመሰለ የጦር ሙዚየም በቃ ዘርፈው አበላሽተው ዘጉት። ገባ? ደርግ በራሱ ጊዜ ያችን የ military ሙዚየም እንደዚህ disturb ካደረገ በኋላ ምን እንዳደረገ ልንገርህ። የወዛደሩና የገበሬውን empowerment የሚያረጋግጡ ethnographic ሙዚየሞች በአራቱም አቅጣጫ መመስረት አለባቸውም። ይሄ royalty ን ብቻ የሚያንጸባርቅ ሙዚየም ላይ መቆም የለብን ብለው የነቀምት ሙዚየምን፣ የጅማ ሙዚየምን፣ የመቀሌ ሙዚየምን እና የደሴ ሙዚየምን በደርግ ጊዜ፣ ሀረርም እንደዚሁ አንድ ethnographic ሙዚየም ይደረግና የሙዚየም ቁጥሮች እና ስብጥራቸው geographic distribution ኣቸው በደርግ ጊዜ ትንሽ አላለም ሰፋ በቁጥርም ሰፋ ማለት ተጀመረ። ኢህአዴግ ሲመጣ የሙዚየም እድገቶቻችን ደግሞ ሌላ መልክ ያዙ። ልክ እንደ ደርግ ሁሉ ኢህአዴግም ብሔራዊ ሙዚየም ሲያይ፣ የኢትዮጵያ ጥናትና ምርምር ተቋምን ሲያይ አሁንም የ royalty ሽታ ይሸተዋል። የንጉሳውያን ምናምን ቤተሰቦቻቸው ሽታ ይሸተውና አይ እንደዚህ ከመሆን የራሴን ታሪክ የሚዘክር፣ ህወሓት የመጣበትን አላለም የትግል አቅጣጫ የሚዘክር፣ ጀግኖችን የሚያወድስ፣ ትግሉን ሕያው የሚያደርግ ለትውልድ እንዲተላለፍ ይልህና የሰማዕታት ሙዚየም በመቀሌ ይመሰርታል። አዲስ ነገር እነግርሃለሁ። ይህንን እንደ መልካም ይሄ content ኡን ኋላ እነግርሃለሁ። ግን በነበረበት የ ethnographic ሳይሆን አላለም የትግራይን ህዝብ ባህልና ታሪክ አይደለም፣ የህወሓትን ትግልን የሚዘክር ነው የሰማዕታት ሐውልት። እና እንደ በጎ ደግሞ ወስዶት አማራ ደግሞ ባህር ዳር ላይ እንደዚሁ የሰማዕታት ሐውልት።
እባክህን ዶክተር፣ ይሄ ነገር በጣም በጣም interesting ነው። ለሄደርና ቆየውና በተለይ ከሰማዕታት ሐውልት ወይ ደግሞ የኢህአዴግ ስልጣን ከያዘበት ጊዜ ጀምሮ ምን መሳል እንደፈለገ ከዛ ያለውን ነገር ብንቀጥለው በጣም ደስ ይለኛል። ከነካካ ነው ወይ ደግሞ በአጭሩ እንዳንቀጨው ብዬ ነው። ተመልካቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበር። ዶክተር እንግዲህ ስለመጣህ በጣም አመሰግናለሁ። አሁን ባልነው መሰረት ግን ቀጣይ ስንመጣ በሰፊው እንድናነሳው ብዬ ነው። በጣም አመሰግናለሁ ዶክተር። መልካም፣ አብራችሁን ስለቆያችሁ እናንተም ከልብ እናመሰግናለን ተመልካቻችን። ሳምንት እንግዲህ እንደጠቀስኩት በተለይ እንግዲህ የሙዚየም እኔ እንደው በዚህ ልክ ራሱ አልጠበቅኩትም ነበር። የሙዚየም እድገት በኢትዮጵያ ውስጥ ምን ይመስላል የሚለውን ነገር ዶክተር በሰፊው እየዳሰሰልን ነው። በተለይ አሁን ላይ የቆምነው የኢህአዴግ መንግስት ስልጣን ከያዘ በኋላ የራሱን ቅርጽ ለመሳል የሄደ የነበረበትን ሂደት ነው። ከዛ በኋላ የሚመጡ ብዙ ጉዶችን መስማት የምንችልበት ይኖራል። በተለይ ሙዚየም ሲነሳ ደግሞ እንግዲህ ያለፈን ብቻ ሳይሆን ደግሞ future ን ማሳየት እንዳለበት ባለሙያዎች ይጠቅሳሉና እሱን በደንብ የምናነሳ ይሆናል። ለዛሬው እንግዲህ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሳምንት እንገናኛለን። እስከዚያው እንግዲህ በያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።